በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተከበራችሁ የሄብሮን ሚዲያ ተከታታዮቻችን፣ ዛሬም እንደተለመደው የቅዱሳን አባቶችን ተግሣጽና ምክር ምሳሌ የሆኑ አባቶችን በማንሳት እንዲህ ልተርክላችሁ ወደድኩ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትሆኑ ዘንድ በኃያሉ እግዚአብሔር ስም እየጠየቅኩ ወደ ዕለቱ መርሃ ግብር አመራሁ። ቅዱስ ዮሐንስ አፈወርቅ። ቅዱስ ዮሐንስ አፈወርቅ በ347 ዓመተ ምህረት የሶሪያ ዋና ከተማ በነበረችው በአንጾኪያ ተወለደ። አባቱ ሴኩንዱስ፣ እናቱ አንቱዚያ ይባላሉ። አባቱ የታወቀ የጦር መኮንን የነበረ ቢሆንም ቅዱስ ዮሐንስ ገና ሕፃን ሳለ ነበር የሞተው። እናቱ በሃይማኖቷና በምግባሯ እጅግ የተመሰገነችና የተደነቀች ነበረች። ገና በ20 ዓመቷ ባሏ በሞት ቢለያትም ሌላ ባል ሳታገባ ቅዱስ ዮሐንስንና ታላቅ እህቱን አስተማረች። ፍልስፍናና የንግግር ጥበብን በዘመኑ ከነበሩት ታላላቅ ምሁራን ዘንድ ተማረ። ትምህርቱን እንደጨረሰ ለትንሽ ጊዜ ጠበቃ ሆነ። ለክርስትና ያለው ዝንባሌ ፍቅር እየጨመረ በመምጣቱ የተሰጠውን ጥልቅ ጸጋ ቅዱሳት መጻሕፍትን ለማጥናትና ለቤተ ክርስቲያን አገልግሎት ለማዋል አዘነበለ። የአንጾኪያው ጳጳስ መላጢዮስም በአጉናስጢስነት ሾመው። በ381 መጀመሪያ ላይ ድቁና፣ በ386 ዓ.ም ደግሞ ጳጳስ ፍላቪያ ቅስናን ሾመው። ቅዱስ ዮሐንስ ነውር ነቀፋ የሌለበት የተቀደሰ ሕይወቱ ለስብከቱ ኃይልና ግርማን ሰጠው። ማስተማር በጀመረ በትንሽ ጊዜ ውስጥ በሕዝበ ክርስቲያኑ ልብ ውስጥ ዘልቆ ገባ። የሕዝቡንም ፍቅር አገኘ። በሚያስተምርበት ጊዜ ሁሉ የቤተ ክርስቲያኑ ግቢ በሕዝብ ይጣበብ ነበር። የካቲት 16 ቀን በ398 ያለ ፈቃዱና ያለ ውዴታው ፈቃደኝነቱን እንኳን ሳይጠይቁ በንጉሥ በአርቃዲዮስ ትእዛዝ በቁስጥንጥንያ መንበር ላይ 23ኛው የእስክንድሪያ ፓትርያርክ በነበረው በቴዎፍሎስ እጅ የቁስጥንጥንያ ሊቀ ጳጳስ እንዲሆን ተደረገ። የቅዱስ ዮሐንስ አፈወርቅን ሕይወቱን ሲያስቡት ሁል ጊዜ አስደሳችና ከውስጥ የጥንካሬ መንፈስን የመፍጠር ኃይል አለው። እርሱ በእውነት ኑሮ በሕይወቱ በሞቱም ክርስቶስን ገልጦና ክብሮ ያሳለፈው የሰማዕትነት ሕይወትና ተግሣጹ፣ ምክሩ፣ ሥራዎቹና ትምህርቱ ወደ ሕይወት ይመራል። ከበረከቱ ያሳትፈን፣ ጸሎቱም ትጠብቀን። ከእግዚአብሔር ጋር ታረቅ፣ ከዚያ ሰማይና ምድር ካንተ ጋር ይታረቃሉ። ያለ ጽናት የምትለማመደው ሥራ ፍሬ አይኖረውም። በመከራ ጊዜ ወዳጅን ማግኘት በጭንቅ ውስጥ ላሉ ጥልቅ መጽናኛ ነው። የሚያስደንቅ የሚያዋርድ ኃጢአት ከመስራት እንድን ዘንድ የንስሐ አጋዥ የሚሆኑ አፋዊ ትሕትና፣ ውስጣዊ ትሕትናን፣ ጸሎተ ዘወትርን፣ ምሕረትንና ምጽዋትን አዘውትረን መያዝ ይገባናል። ስለ ወንድሙ መዳን የማይደክም ድኗል ብዬ አላምንም። በዚች ምድር ላይ ተስፋ ማጣትህ ለድህነትህ መጀመሪያ ሊሆን ይችላል። የምትድነው ግን ተስፋ በማጣትህ ሳይሆን በእግዚአብሔር ቸርነት ነው። በእግዚአብሔር ቸርነት ላይ ተስፋ አትቁረጥ። እግዚአብሔር አንድን የመንፈስ ቅዱስ የጸጋ ስጦታ ሊሰጥህ ቢወድ ጸጋውን ልትጠብቀው ከምትችለው ከትሕትና ጋር ይሰጥህ ዘንድ ለምነው። አለበለዚያ ግን ካንተ እንዲያርቀው ጠይቅ። አቤቱ ጌታ ሆይ፣ ንጉሴ ሆይ፣ የራሴን ጥፋት አስመልክተኝ እንጂ በወንድሜ ላይ እንድፈርድ አታደርገኝ። ኃጥእ ነኝ ማለት ብቻ እውነተኛ ትሕትና እንዳይደለ በእውነት እናገራለሁ። እውነተኛ ትሕትና ትሩፋትን መስራት ነው። ነፍስ የሌለው ሥጋ የሞት እንደሆነ እንዲሁም ጸሎትን የማታደርግ ነፍስ ሕይወት የላትም። ንጹሕ ጸሎትን አድርግ፣ ይኸውም በኃጢአት ላለመሞት ነው። የክርስትና ትክክለኛ ሕግ ቀጥተኛ ትርጉም ከፍተኛ ጉልበት ይህ ነው። ይኸውም የሁሉ ጥቅም የሆነውን ነገር መሻት ነው። ሀብት መልካም የሚሆነው ባለቤቱ በቅንጦት በብርቱ መጠጥና ጉዳት በሚያስከትሉ ፈንጠዝያዎች ሲጠቀምበት ሳይሆን በመጠኑ ዘና ብሎ የሚያተርፈውን የድሆችን ሆድ ለመሙላት ሲያከፋፍለው ነው። ስለዚህ በልብህ በሀብትህ ነፍስህን አትርፍ። ባልንጀሮችህ 1000 ሊሆኑ ይችላሉ፣ ያንተን ምስጢር ደብቆ የሚይዘው ግን አንድ ነው። ባልንጀራን በማብዛት ለእግዚአብሔር ጊዜ አትጣ። ተግሣጽ በመጨረሻ በኃጢአት ጥልቅ ውስጥ ገብተን እንድንሰጥም የሚጠብቅ የሕሊናችን ቅዱስ መልሕቅ ነው። ስለዚህ ልጄ ሆይ ተግሣጽን አትጥላ፣ አትናቅም። ጠላትህን የምታስወግድበት መንገድ እርሱን ባልንጀራህን አድርገህ በመቀየር ነው። ማዳመጥ በሥራ ባይደገፍ እንኳን አዳምጥ፣ ከማዳመጥ ሥራ ሊከተል ይችላልና። ሥራ ባትጀምር እንኳን ስለ ኃጢአት ታፍራለህ። አሁንም ሥራ ባትጀምር እንኳን ያለህበትን ሁኔታ ይለውጠዋል። እንደገና አሁንም ሥራ ባትጀምር ሥራ ባለመጀመርህ ራስህን መርገም ወይም ማውገዝህ አይቀርም። ቁጣ የበረሃ አውሬ ነውና ከቁጣ በፍጹም ራቅ። መከራን በመከራነቱ ሳይሆን በመካሪነቱ ውደደው። ችግርና መከራ የሌለበት ሕይወት ፍጹም አትመኝ፣ ምንም አታተርፍምና። ከምቀኝነትና ከክፋት የሚከፉ የለምና በፍጹም በሰዎች ላይ አትቅና። መሬት ሁን ከመባል ያነሰ የውርደት ቋንቋ የለም። ሰው አምላክ ሆነ ከመባል በላይ የሚበልጥ የክብር ቋንቋ የለም። ሀብትን አናወግዝም፣ ከሀብት ጀርባ ያለውን ትዕቢት ግን እናወግዛለን። እያንዳንዱ ቅጣት በኃጢአተኞች ላይ ከመጣ የኃጢአት ሸክማቸውን ያቀላል። በጻድቃን ላይ ከመጣ ደግሞ ነፍሳቸውን የበለጠ ድንቅ ያደርግላቸዋል። ልጄ ሆይ መከራን ከምስጋና ጋር ከተቀበልክ ታላቅ ጥቅም ታገኛለህ። ትዕግስት የመልካምነት ዘውድ ነውና ትዕግስትን ገንዘብ አድርግ። ሰውን ስትረዳው ጎሳውን፣ ጾታውን፣ ሃይማኖቱን ብለህ አትርዳው። ስለ ክርስቶስ ስም ብለህ እርዳው። ቅዱስ አግናጢዮስ ምጠው ለአንበሳ። ቅዱስ አግናጢዮስ የተወለደው ከ30 እስከ 35 ዓመተ ምህረት በነበረው ጊዜ ውስጥ በዚያን ዘመን የሶሪያ ዋና ከተማ በነበረችውና ክርስቲያኖች ለመጀመሪያ ጊዜ ክርስቲያን በተባሉበት በአንጾኪያ ነው። ቅዱስ አግናጢዮስ ከሐዋርያን አበው አንዱ ሲሆን የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነው። የቤተ ክርስቲያን ትውፊት እንደሚነግረን በሕፃንነቱ ወቅት ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ ተገልጾ ሲያስተምር ትሕትናን ያስተማረበት ሕፃን ቅዱስ አግናጢዮስ ነው። እንደዚህ ሕፃን ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም። የአንጾኪያ ቤተ ክርስቲያን የተመሠረተችው በቅዱስ ጴጥሮስ ሲሆን እርሱም የመጀመሪያው ጳጳስና ፓትርያርክ ሆኗል። ከዚያም ወደ ሮም ኤውዱሰን ጵጵስና ሾሞ ሄደ። ኤውዱሴም ከዚህ ዓለም በሞት በሚለይበት ጊዜ ቅዱስ ጴጥሮስ በ70 ዓመተ ምህረት ቅዱስ አግናጢዮስን የአንጾኪያ ሦስተኛው ፓትርያርክ አድርጎ ሾሞታል። ቅዱስ ዮሐንስ አፈወርቅ ሰማዕቱ ቅዱስ አግናጢዮስ ጵጵስናን ከሐዋርያት እጅ የመቀበሉን ነገር እጅግ በጣም ያደንቃል፣ የተለየ ክብርም ይሰጠዋል። ቅዱስ አግናጢዮስ በጵጵስናው መንበር ላይ ለ40 ዓመታት ያህል ቤተ ክርስቲያንን በፍጹም ትጋትና ለመንጋው እውነተኛ ምሳሌ የሚሆን አባት ሆኖ አገልግሏል። ይህ ታላቅ አባት በሮም ኮሊሲዮ በትራጃን ዘመን 11ኛ ዓመት በ111 ዓመተ ምህረት ለተራቡ አናብስት በመስጠት የሰማዕታትን አክሊል ተቀበለ። ከእርሱም ጋር ደቀ መዛሙርቱ የነበሩት አብረው ሰማዕት ሆነዋል። በረከቱም ትደርሰን፣ ጸሎቱም ትጠብቀን። እርስ በርሳችን በፍጹም ስምምነት እንዋደድ። ማንም ሰው ጎረቤቱን በኢየሱስ ክርስቶስ እጅ በሥጋ ይመልከተው። ጻድቅ የሆነ ሰው የራሱ ከሳሽ ራሱ ነው። እንድትጸድቅ በመጀመሪያ በደልህን ተናገር። እነዚያ ታላላቅ አባቶች አብርሃምና ኢዮብ አመድና ትቢያ ነን አሉ። ዳዊትም እስከዚህ ያደረስከኝ እኔ ማነኝ አለ። በምድር ላይ ከነበሩት ሰዎች ይልቅ እጅግ ትሑት የነበረው ሙሴም እግዚአብሔርን እንዲህ አለው፣ ጌታ ሆይ እኔ ኮልታፋ ምላሴም ጸያፍ የሆነ ሰው ነኝ። ስለዚህ እናንተም ትሑት ሁን፣ ያከብራችሁና ከፍ ከፍ ያደረጋችሁ ዘንድ ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱንም የሚያዋርድ ከፍ ይላልና። ስለ ሌሎች ሰዎች ያለማቋረጥ ጸልዩ፣ ወደ እግዚአብሔር ይደርሱ ዘንድ የንስሐ ዕድል አላቸውና። ለእነርሱም ነቀፋ እናንተ መልሳችሁ ጸሎት ይሁን። ሥጋውያን የሆኑ እነዚያ መንፈሳዊ የሆኑ ነገሮችን ማድረግን መስራትም አይችሉም። መንፈሳዊ የሆንም እኛ እንዲሁ ሥጋዊ ነገሮችን ማድረግ ወይም መስራት አንችልም። በእውነተኛ ሃይማኖት የሚኖር ሰው እርሱ የእግዚአብሔር ገንዘብ የሆነ ሰው ነው። ሃይማኖት አልባ ከሆነ ግን የዲያብሎስ ገንዘብ ነው። ክርስቲያን በራሱ ላይ ስልጣን የለውም። ነገር ግን ሁል ጊዜ ለእግዚአብሔር አገልግሎት የዘጋጀ መሆን አለበት። የሚጠሏችሁን እናንተ ወንድሞቻችሁ ናቸው ወንድሞቻችን ናችሁ በሏቸው፣ የእግዚአብሔር ስም ይመስገን ዘንድ። ጊዜ ስላላችሁ ወደ እግዚአብሔር በንስሐ ተመለሱ። በሲኦል ኃጢአቱን መናዘዝና ንስሐ መግባት የሚችል ማንም የለምና በንስሐ ወደ ቤተ ክርስቲያን አንድነት ለመግባት ከፈለጉ እንደ ኢየሱስ ክርስቶስ ቃል ሊኖሩ ይገባል። በእናንተ መካከል የከፋውን መንፈስ ትምህርት ይዘው በመካከላችሁ አንዳንድ ሰዎች ሰምቻለሁ። እናንተ እንዲህ ላሉት የክፋት ሰራተኞች እንክርዳዳቸውን እንዲዘሩ በር አትስጧቸው። ነገር ግን በእነርሱ የሚለፈፈው ስህተት እንዳይበክላችሁ ጆሮአችሁን እንዲህ ያለውን ነገር ከመስማት ጠብቁ። የሞትን ፍሬ ከሚያመርቱ ከእነዚህ ክፉ የሰይጣን ልጆች መናፍቃን ተጠበቁ። ማንም ከእነርሱ የቀመሰ ወዲያውኑ ይሞታልና እነዚህ አባት ያልተከበላቸው ናቸው። ከክፎቹ ጋር ኅብረት ያለው ማንም ሰው ደግ ሊባል አይችልም። ለአንድነት ትኩረት ስጥ፣ ከዚህ የሚበልጥ ምንም ነገር የለምና እግዚአብሔር አንተን እንደዚህ ሁሉንም በደንብ ያዛቸው። መከፋፈልና መጥፎ አመለካከት ባለበት እግዚአብሔርም አያድርም። እግዚአብሔር አያድርም። ቤተ ክርስቲያን የተመሰረተችው ለሚታየው ማህበረሰብ በሰማያዊ ስርዓት እንደ ክርስቲያን ስርዓት ነው። ስለ ክርስቶስ እየመሰከሩ እንደ አይሁድ ስርዓት መኖር አሰቃቂ ነው። ድል አድራጊ መሆን ያለብህ እዚህ ምድር ላይ ሳለህ ነው። ምክንያቱም ሩጫው ያለው እዚህ ነው፣ አክሊሉ ደግሞ ያለው እዛ በሰማይ ነው። ራሱን ከፍ ከፍ ማድረግ ትዕቢትን፣ ሌሎችን መናቅ ከእናንተ ብታረቅ እግዚአብሔር ጋር ፍጹም አንድነትን ታገኛለህ። ጌታችን ኢየሱስ ክርስቶስ ካልተከተላቸው ከክፉ ተክሎች ራሳችሁን ጠብቁ። ምክንያቱም እነርሱ የእግዚአብሔር አብ ተክሎች አይደሉምና። ቢሆኑም ኖሮ ከመስቀሉ የበቀሉ የመስቀሉ ቅርንጫፎች ሆነው በተገኙ ፍሬያቸውም የማይጠፋ በሆነ ነበር። በቸርነቱ ግዴለሾች አሁንም እንደ ስራችን ቢሰጠን ኑሮ ሁላችንም አልቀን ነበር። ገንዘብ ቢኖርህ ባራጣ አታበድር፣ ነገር ግን ለማይመልስልህ ስጠው። ኢየሱስ ክርስቶስ እውነተኛ አምላካችንና እውነተኛ መምህራችን ነው። ጌታ ኢየሱስ ክርስቶስ ለዘላለሙ የተመሰገነ ይሁን፣ አሜን።